እንዴት አደርክ?
እንዴት አደርሽ ጁሊ? ደህና አደርሽ? ምነው ዘገየሽ? ተይው ተይው፣ ገብቶኛል።
እዛ ባንክ እኮ።
ተይው፣ ቢኒያም ጋር ነበርኩ ብትይኝ ይገባኛል።
እንዴ ጋሽ ከቤ።
አይ ጁሊ።
እሺ፣ አመሰግናለሁ። ጥሩ። እሺ፣ እሺ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ቆየብኝ።
አባዬ እዛ ባንኩ በጣም ሰው በዝቶ ነበር።
አይመስለኝም።
እየነገርኩ የሰውየው ጉዳይ
አልተሳካም። ታዲያ
ምን በባዶ ቼክ ነው የሚያንከራተን?
የለም፣ አፍንጫውን ተይዞ ይከፍላታል። አንተ ግን ዛሬ ከሰዓት በኋላ አገር ውስጥ ገቢ እንድትሄድ።
አባዬ ከመሐንዲሱ ጋር እኮ ቀጠሮ አለኝ።
ደረጀ ላከው። ራስህ ጉምሩክ ሄደህ ሰው እንድታነጋግር። የተያዙት እቃዎች በሙሉ የሚበላሹ ናቸው።
እሺ አባዬ።
እንካ ይህን በል፣ ይህን ቶሎ ይዘህ ሂድ።
እሺ።
አባባ ሽብሩ
አቤት፣
እንደምን አሉ?
ደህና ነሽ ልጄ?
ደህና፣ እግዚአብሔር ይመስገን። ደህና ነው ታዲያ አባባ ሽብሩ?
አደከሙ እዚህ ድረስ።
አይ ምንም አይደለም። ከመሄዴ በፊት እኮ ላግኘዎት ብዬ ነው።
የመጣሽበት ጉዳይ አለቀ?
እንደገና እንኳ ተመልሼ መምጣቴ አይቀርም። አሁን ግን የጤንነቶ ጉዳይ እንዴት ነው?
ያው ጸበሉን እየሞከርኩኝ ነው።
አይ አባባ ሽብሩ እሱ ጥሩ ነው፣ ግን አዲስ አበባ መጥተው መታከም ይኖርብዎታል።
እዚህ ያሉ ሐኪሞች ምን አደረጉልኝ?
ቢሆንም አባባ ሽብሩ ትልቅ ከተማ እኮ ይሻላል።
አይ
እንዴ ጁልዬስ ብትሆን አትናፍቆትም እንዴ?
ያለ እሷ ማን አለኝ?
እኮ ታዲያ በመሸሽ አይደለም ችግሩ ሊፈታ የሚችለው።
እሱስ ልክ ነሽ።
ቤቢ።
እማዬ ዛሬ እንዴት ነኝ?
ኧረ እኔ ልጅህ እምቢ ብላኛለች።
ቤቢዬ ቢ እንጂ የኔ ልጅ ማትበይ ከሆነ ደግሞ አይስክሬም አልገዛልሽም። በእናትሽማ ዛሬ እንዴት ነኝ?
እኔ ምን አውቅልሃለሁ? ይሄን በየመሸበት ማደርክን እኔ አልወደድኩልም። ቢኒ።
እና እስኪ ቆይ አደራ ሰውየውን በደንብ አግኝተህ አነጋግረው እ?
ቤቢ በቃሽ፣ እባክሽ እኔ
ልብ አድርግ።
እሺ እሺ አባዬ፣
ቤቢ።
ይሄ ቢዝነስ ሊያመልጠን አይገባም።
እሺ አባዬ፣ እሺ አባዬ፣
እሺ? አዎ፣ በርታ እ?
ደህና ዋሉ። እኔ ናፈቀኝ ጁሊ፣ ጠጅ ጥለሽ
ኧረ እባክህ
ድሮም የሚሽል ልጅ
ቢኒዬ፣ ለትዳር አንሆንም አይደል? አንመችም።
አልወጣኝም።
ለነገሩ የቤት ስራ ለሴት ልጅ ብቻ ያለው ማን ነው? ፒተርን ብታየው እኮ
አሳደግሽ።
የሚሰራው ምግብ ብታይ እንዴት ይጣፍጣል
በዚህ በዚህ ነጮች ጎበዞች ናቸው። እኔ ባልሽ ደግሞ የበላሁበትን ዕቃ እንኳን ማንሳት አላውቅም።
እኮ ደደብ።
ዝናሽ፣ ዝንዬ ቁርስ ምን አዘጋጀሽ?
እንቁላል እየሰራው ነው።
አይ ጁልዬማ እንቁላል አትበላም። ደግሞ ምንድን ነው ጭማቂው?
ትንሽ ነው የሰራሁት። ማዝዬ ይኸውልሽ ሀጂ መሐመድ እህታቸውን ቀብረው መጥተው ተቀምጠዋል። ሂጂና ድረሽ እዛ እያለሽ ነው።
መቼ መቼ እና ሄደሽ ደረሽ?
ይኸውልሽ አንቺዬ ይቺ ወይዘሮ ገነት የሚሏት አቃጣሪ እናንተ ምን ሆናችሁ ነው ለቅሶ የማትደርሱት ብላ ብትል እኔ ደግሞ ማዝዬ እንኳን ለመርዶ ለቀብሩም ጊዜ የላት ብዬ ተጣልቼ መጣሁ።
እንዴ እባክሽ አንቺ ሴትዮ ስለፈጠረሽ ጎረቤት እኮ ልታሳጪ ነው። ዝናሽ ምን እየሆንሽ ነው ግን? ሰሚያታለሽ ጁሊያና?
ማዝዬ ስለምትወድሽ እኮ ነው።
እንዲህ አይነት መውደድማ አይገባኝም።
Hello hello፣
Hello baby ነኝ።
ቆይ ቤቢዬ እንጭ ወዲህ እንጭ። Hello፣ አቤት። ማን ልበል? ማንም ፈለጉ?
እባክዎን ቢንያምን ነበር፣
ቢንያምን? እሺ፣ እርስዎ ማን ልበል?
እሱን ነበር የፈለግኩት።
አ እንዴ ታዲያ አንቺ ስም የለሽም እንዴ?
ሰላም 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 ሰላም፣ ጤና ይስጥልን የተወደዳችሁ የፕሮግራማችን
ጁሊያና።
እሺ ጠብቂ።
ተገኝተናል። አቤት አቤት አድማጮቻችን የዛሬው
ብሩክ ቢንያም ታጥቦ ጨርሶ ይሆን?
እንደሚታወቀው ዘወትር አርብ አርብ ሲር አድማጮች
እስኪ አምጪው፣ ለስራ ጉዳይ ይሆናል። ማንም ፈለጉ? እሺ፣ አንድ ጊዜ ይጠብቁ። ቢኒ ስልክ።
Thank you አባ። Hello
ደጅ ጠናው እኮ ቢኒ።
ጁሊ፣ ቆየሁብሽ አይደል? ሻወር ላይ ሆኜ እኮ ነው።
በል እዛች ቦታችንና
አሁን የት ነሽ?
ማዚ ቤት ነኝ።
ልምጣ?
አይ ዋና ቦታ ልንሄድ ነው።
መጣች ልጅ ደግሞ።
እንዳልነግራት። በል ቢኒ on time።
Okay bye bye፣ መጣሁ። እማ ቀጠሮ አለብኝ።
የት ልትሄድ ነው ደግሞ ዛሬ? እኮ
ከአንተ ጋር መሄድ ይችላል?
አትችልም።
እኔ የምለው ምሳህን በልተህ ብትሄድስ?
በቃ እማ ቶሎ እመጣለሁ።
ኧረ እባክህ። ሆሆሆሆ እንደው እኮ ሰሞኑን ግን ከቀልቡ አይደል። ወይኔ እኔ የምለው ደረጀ፣ እንደው ተዝችኛዋ ጋር እንዴት ናቸው?
እመት እኔ እንጃ፣
አሁን እንደው አንተ ሳታውቃት ቀርተህ ነው።
ደህና ልጅ ትመስላለች።
አይ እንደው ሰሞኑን እኮ እየደወለች ነው። እነሱ እኮ ጣጣ የላቸውም።
ምን የዘመኑ ሴት
ኧረ እባክህ ታዲያ እኮ ደረጀ እኔ አልወደድኩለትም ይሄን ነገር።
ምን ጣጣ አላቸው የዘመኑ ሴቶች ብለሻል።
ኧረ እኔ እንደውም ከቀልቡ አይደለም።
ይልቅ እናንዬ አሜሪካን ሀገር ኤግዚቢሽን አለ፣ ለምን አንሳተፍም?
በቅርቡ እዚሁ ሀገራችን ውስጥ አለ አይደለም እንዴ? እዛ ምን አስኬደን?
ደረጀ
ቢሆንም እንደው የውጭው ደጎስ ያለ ጥቅም ይገኝበታል።
አይ
ደረጀ፣
ያጎት ደግሞ ተነሳበት። በልክሪን ቀስ አድርገህ ቁጭ አድርገህ ሂድ።
Okay እሺ።
ማን ነው ጁልዬ?
ቢኒ ነው ሰላም ብሎሻል።
እንዴ መምጣቱ ቀረ እንዴ?
አዲሱ ቤት ሄዶ ነው።
ይሄ አዲስ ቤት መቼ ነው የሚያልቀው? ግን ሄደሽ አየሽለት?
ምን ልሰራ ማዝዬ?
No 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 ጁልዬ፣ ለቤት ሰሪማ ሞራል ያስፈልገዋል። መሄድና ማየትማ አለብሽ።
ምን ልሰራ?
እንዴት?
እንደምታውቂው እናትየው እንኳን ሄጄ በስልክ እንዴት እንደሚያደርጉኝ ታውቂያለሽ አይደለ?
አንቺ ዝም ብለሽ ስለምትጨነቂ ነው ጁሊ። እናቱ እንዴት አይነት የዋህ ሰው እንደሆኑ ልነግርሽ አልችልም። ዝም ብሎ እንዲሁ የተፈጥሮ ጸባይ ያለ አይደለም። እኔ ግን በጣም የሚያስጠላኝ ያ ደረጀ የሚባል ሰው ምንድን ነው?
ደረጀ በጣም ባለጌ ሰው ነው። እኔ እንጃ።
ያቺ ደግሞ አብሯት ይዟት የምትሄደው ደስ የምትል ህፃን ልጅ ማን ናት?
ያጎቱ የሟች አጎቱ ልጅ ናት።
ኧረ
እንደዛ ነው ያለኝ።
Daddy አትወደኝም?
እወድሻለሁ baby ዬ።
ለምን ከተኛ በኋላ ትመጣለህ?
Baby ዬ ስራ ስለማመሽ እኮ ነው።
ማታ ስራው አይቀርም።
አዎ baby ዬ። ኦ baby ዬ ካለ ስራ እኮ አይኖርም።
እንሞታለን።
አንሞትም። እኔ በይ ሂጂ ግቢ።
ካልሆነ እናቴ ጋር እሄዳለሁ።
ማን ጋር?
ትልቋ ማሚ፣ ትንሿ ማሚ ጋር።
ማን ነው ደግሞ እንደዚህ ያለሽ?
ራሴ ነዋ።
በሽ ከእንግዲህ በጊዜ እገባለሁ። ቻው baby ዬ።
ጁሊዬ ዛሬ ከቢኒ ጋር ጥሩ ቀን አሳልፋችሁ ያለ?
ቆንጆ ነበር። ማዚ አባዬ አልተሻለው?
ኧረ በጣም ደህና ናቸው። አሁን ተሽሏቸው
እንዴት ነው ግን ጤንነቱ?
ደህና ናቸው። መቼም እዚህ መጥተው ግን መታከም ይኖርባቸዋል።
ሐዋሳ ሄዶ ቢታከምስ?
እንዴ ለምን? እኔ ያለሁ አይደለ እንዴ? መጥተው ደግሞ የሚያርፉት እኔ ጋር ነው። ምን አስጨነቀሽ?
ማዚ ስራው እንዴት ነበር?
ምንም አይልም፣ ደህና ነው።
አላለቀም?
ምን ማለቅ ያለው?
ሰብልዬ።
እንዴ ታዲያስ? እንዴ ምን ሆነሃል ዛሬ ደግሞ?
ሽንቴም እያስቸገረኝ ነው። ስኳሯም ጨምራለች።
እንዴ ዶክተር ማዛ ጋር አልሄድክም እንዴ?
ሄጄ ነበር። ሰሞኑን አትገባም አሉኝ።
ሌላ ሐኪም ቢያይህስ?
እሱ ማየት ይቀራል ሰብልዬ። እነዚህ ጉምሩኮች ደግሞ
እንዴ ኧረ እባክህን ለጤና መጀመሪያ አስብ። እንዴ ምን ማለት ነው? ኦ
በአንዴ እኮ 50% ነው የጨመሩት። እቃውን እንፈልገዋለን፣ ገንዘቡ የለንም። ቢቆይ ይበላሻል።
ያ ሰውዬ በቼክ እንዳጭበረበረ ቀረ አይደለም?
የት አለና ይደበቃል።
ለምን ጉዳዩን እኛ በፍርድ ቤት አናየውም? ቆይሽ።
አይ ሰብልዬ፣ የፍርድ ቤቱ ጣጣ እንዲመች ቀላል ሆነና።
በቃ ይሄን ጉዳይ ለኔ ተወው፣ እኔ ጨርሰዋለሁ። በቃ አሁን ተነስ እስቲ አረፍ በልና ምሳ ነገር ብላ።
ትንሽ ትንሽ ሰብልዬ፣ ትንሽ አረፍ ልበል፣ ትንሽ።
Hi ጁልዬ፣ sorry።
ዘገየ።
አዎ ቆየሁኝ፣ ትንሽ ስራ ስለበዛብኝ ነው የኔ ቆንጆ። እሺ ዛሬ መሄዴ ነው።
አዎ አውቄያለሁ። እችን ለአባዬ እንድትሰጪልኝ ብዬ ነው የመጣሁት።
እሺ የጤንነታቸው ጉዳይ ግን ለውጥ ከሌለው ይዣቸው እመጣለሁ ጁልዬ።
እግዚአብሔር ያውቃል። እስቲ
ይኸውልሽ ጁልዬ፣ ከመመለሴ በፊት ግን ያንቺንና የቢንያምን ጉዳይ በዝርዝር መወያየት ይኖርባችኋል። ይሄ በድብብቆሽ ላይ የተመሰረተ ፍቅር ዘለቄታነት ሊኖረው አይችልም። እሺ ጁልዬ የኔ ቆንጆ።
አይ ማዚ፣ ችግሬን የተረዳሽልኝ አይመስለኝም።
እንዴት ከ60 ሚሊዮን ህዝብ ጋር መታገል እንደምችል አላውቅም።
ችግርሽ ጭንቀትሽ እኮ ይገባኛል ጁልዬ፣ ግን መነጋገር አለባችሁ። በግልጽ ከቢኒያም ጋር ተወያዩ። እሺ ጁልዬ።
የመጨረሻ።
አንቺ
በእውነት በቃ በእውነት በቃ
please,
በእውነት።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁልሽ በመሰሉ ልጥላሽ።
አይ ድምፅ።
ጠጋ ቢስ ጠጋጁ የዛሬ ብርድ ቆማጣ ያሳቅፋል።
Hi ቢኒ፣ ቆንጆ መምረጥ ታውቅበታለህ።
አሁን ምንድን ነው የምትፈልጊው?
ቢኒ፣ እወድሃለሁ። Okay፣ አትወደኝም? የልጅህ እናት እኮ ነኝ። ቢያንስ ያሳለፍናቸውን የፍቅር ጊዜያት አስብ እንጂ ቢኒ።
የሚያስፈልጉሽ ነገሮች በደረጃ ይላክልሻል።
ስማ፣ የማን ልጅ እንደሆንኩኝ እኮ የምታውቀኝ መሰለኝ። የዛሬን ያድርገውና ትምህርቴንም በአንተ ማቋረጤ መዘንጋት የለብም። ገባ? ቆይ ባልሰራልህ እናትክ።
እንዴ ግሩም ድንቅ ልብ የሚነካ ስጦታ።
አይ ጋሽ ከቤ ሁሉንም ማድነቅ ይወዳሉ።
እውነቴን ነው። ይህም ከእሱ ጋር ነው። አቤት አቤት አቤት! የእጅ ጽሁፉም ፊርማውም ድንቅ ነው። እጹብ ድንቅ። ይልቅ ጁሊ፣ ዛሬ ከሰዓት በኋላ ማለት ከስራ ስንወጣ ወይዘሮ አልማዝ ጋር ለቅሶ አንደርስም?
ጋሽ ከቤ ዛሬ ቀጠሮ አለኝ። ነገ ብንሄድስ?
ይህ ልጅ እስከዚህ ድረስ busy አድርጎሻል ማለት ነው።
እግዚአብሔርን ከሱ ጋር አይደለም።
ከማን ጋር ነው ታዲያ?
በእውነት አይደለም አልኩት።
ታዲያ የመስሪያ ቤቱ ሰው እኮ የሁለታችሁ ፍቅር የመነጋገሪያ ርዕስ ሆኗል። አዎ፣ ይልቅ ቶሎ ተጋቡና ሰርጋችሁ እንብላ።
አይ ጋሽ ከቤ ይቀልዳሉ አይደል?
እውነቴን ነው።
እኔ ይሄንን ውጭ ውጭ የሚለውን ነገር ከልብህ አውጣ ደረጀ፣ ነግሬሃለሁ። ደግሞ ምን አስጨነቀ? እኔ እናትህ እኮ ቆሜ አንቀባርሬ ነው ምድርህ። ምንድን ነው እንደዚህ አይነት ነገር? ነግሬሃለሁ።
አይ እናንዬ፣ እንዴ እናንዬ፣ ይህቺ ልጅ ትምህርት ቤት አልሄደችም እንዴ?
ኦ አባቷስ ትላንት የወጣ አይደለም እንዴ?
እስካሁን አልገባም።
አይ ምነው ብቻ ደረጀ ብትመክረው ጥሩ ነው። የእሱን ነገር ምከረው፣ ግድ የለ።
እሱ መቼ ይሰማኛል ብለሽ ነው? ከኔ ጋራ እኮ ከተራራቅን ቆየን። ብቻ ለማንኛውም እስቲ ይምጣና።
አቦ ደሬ አትደበራ። ልጋብዝሽ ብለህ ከቤት አብሬ ያመጣኝ ልትደበር ነው እንዴ?
ምን ዋጋ አለው እባክሽ። ቢኒያም የሚባል ሰውዬ የውጭ ዕድል አበላሽቶብኛል።
ቢኒያም ታዲያ ለምን ላጎትህ አትነግራቸው?
እሱ ዝም ብሎ ነው እባክሽ።
እኔም እኮ ልጄ እንዴት እንደምትናፍቀኝ ልነግርህ አልችልም።
አንቺማ ምን ጣጣ አለብሽ? በደህና ጊዜ ጥሩ ማስፈራሪያ ይዘሻል።
ኧረ ትቀልዳለህ አይደል አንተ?
ለልጅቷ ሲባል እዛው ትደቅልሽ
እንጂ ቢኒን አታገኙም ለማለት ነው።
ዘንድሮም ተስፋ አልቆረጥሽም። ሶሲ ብገንዘቡ ይሻልሻል። ያንቺ ለእኛም ተርፏል።
ኧረ ለቀኩት።
ቺርስ ጠጪ።
የኔ ፍቅር ጥፍሮችሽ እንዴት ያምራሉ!
ኧረ እባክህ ውሸታ።
እውነቴን እኮ ነው የምልሽ። I swear ስሚ፣ ኧረ በነገራችን ላይ እማዬ እንዴት አንቺን ለማየት ጓጉታለች መሰለሽ።
ቢኒ ባይወዱኝ ግን ምን ትላለህ?
እንዴ እንዴት አትወድሽም?
ነገሩን እኮ ነው የምልህ።
ይሄ የኔ ውሳኔ ነው። እኔ እኮ ነኝ የማገባሽ።
እስቲ እናያለን።
Hi ቢኒ፣
አንቺ ሴትዮ ምን ልታደርጊ መጣሽ?
አንተን ፍለጋ።
ጤናም የለሽ።
ቢኒ ቀስ ረጋ በል እንዴ።
አንቺ እንዳላጠፋው እባክሽ፣ እባክሽ፣ እባክሽ ልኖርበት እባክሽ።
አሞኛል መሰለኝ።
ወይ ማዝዬ እንኳን ደህና መጣሽ።
ታዲያ ዝናሽ እንኳን ደህና ቆየሽ። እንደምን አለሽ?
መጣሽ።
ደህና እግዚአብሔር ይመስገን።
ደህና ደህና ደህና።
አባባ ሽብሩን ተቀበያቸው።
Hi፣ ምነው ኮራሽ?
ማውቅሽ አልመሰለኝም።
I know። ሰላምታ ግን የእግዚአብሔር ነው። ታምሪያለሽ። እኛም እንዳንቺ ውብ ነበርን። እንደ ሸንኮራ አገዳ ታኝከን ተመጠን ተተፍተን ነው እንጂ። ግን የምር አታውቅኝም?
ይቅርታ የኔ እመቤት፣ ማቅሽ አይመስለኝም።
አትቸገሪ። የቢኒ ፍቅረኛ ነኝ፣ ያውም የልጁ እናት።
እኔ አላምንም።
ምን ነው አልመስልም? ይችም ልጃችን ነች። አናምርም? መልካም የፍቅር ጊዜ ይሁንላችሁ። Bye።
ጁሊያና ምን ሆንሽ አንቺ? ምን ሆነሻል? አንቺን እኮ ነው። ጁሊያና፣ አንቺን እኮ ነው። ምንድን ነው የሆንሽው?
ማዝዬ
ምን ነው? ምን ተፈጠረ?
ድሮስ ወንድ ማመን
ምን ሆንሽ?
የወንዶች ልብ።
ምንድን ነው የሆንሽው? እሺ
ቢኒያም ልጅ አለ።
ልጅ አለው? ማን ነገረሽ?
የመጀመሪያ ፍቅረኛ።
ራሷ?
አዎ ራሱ ግን ራሱ።
ድሮስ ቢሆን ድብቅነት እንዴት እንደሚጎዳ አየሽ? ድብቅነት ያለው እሱ ጋር ብቻ ነው ጁሊያና።
ለምን ስለ አባትሽ አትነግሪውም ልትይኝ ነው አይደል?
አዎ ጁሊያና፣ እንዲህ በመወሻሸት ፍቅራችሁ መሰረት ሊኖረው አይችልም። ድሮም የፈራሁት ይሄንን ነበር።
አባዬስ?
ተኝተዋል።
አባዬ አልተሻለም?
ደህና ነኝ ልጄ፣
አይዞክ። ማዚ ማዝዬ ትኩሳት አለው በጣም።
ምን ነው አባባ ሽብሩ አመሞት እንዴ?
ደህና ነኝ።
አይዞት። ቆይ ሙቀታቸውን ልለካው።
አባይ ውሃ ሞልቶ ይፈሳል ወይ ልቡ፣ ምነው በልሜ መጣሽ ደህና አይደለሽም። ቆይ ለቢኒ ሙሽራ
ምን ዋጋ አለው? ምን ዋጋ አለው? ዘሯ ከማይታወቅ ከማንም ወፍ ዘራሽ ጋር ወይኔ ሰብለ ወይኔ ቁጭ አድርጊና ወደዛ ሂጂ፣ ሂጂ ወደዛ ተጫዋች ሜዳ ላይ።
የዛሬን ሳስበው የነገን ፈራሁት ወይ ጊዜ ጊዜ መምጫው ታውቆ በጊዜ በሩን በዘጋሁት በጊዜ በሬን በዘጋሁት።
ምን ያደርጋል?
እንዳትነካኝ።
ምን ነው ጁሊዬ? ትናንት እንዴት አድርጌ ልምጣ? አባዬ
አያገባኝም። ካሁን በኋላ አያገባኝም።
ምን ነካሽ? ደግሞ ጀመረሽ።
አታፍጥጥብኝ። ሂድና የለመድክበት ተልከስከስ።
ምን ነካሽ ጁሊ?
ልጅማ እንደሌለ ምለህ ነግረኸኝ ነበር።
ምን ሆነሻል ጁሊ? ምን ነክቶሻል?
አቶ ከበደ ተቀይሜዎታለሁ።
ምን አጥፍቼ ጁሊ?
ልጆ ብሆን ኖሮማ እንዲህ አያደርጉኝም ነበር። ወይኔ
ምን ነው ከልጆቼ ለይቼ እኮ አላይሽም።
ያማ ቢሆን ኖሮ ልጅ ካለው ጋር ሊድሩኝ።
ምንድን ነው የምትይኝ?
ቢኒያም ልጅ እንዳለው ያውቁ። እሺ ለምንድን ነው ያልነገሩኝ?
ይኸውልሽ የኔ ልጅ የወንዶችን ነገር ታውቂዋለሽ። አያርፉም። Information ኑን አስቀድሜ የነገርኩሽ እንደሆነ ትርቂዋለሽ ብዬ ስላሰብኩ ነው። መቼም እስካሁን ልጁን በሚገባ ያጠናሽው ይመስለኛል። ቢንያም የዋህና ደግ ልጅ ነው። እውነቴን ነው የምልሽ፣ እግዚአብሔር ላንቺ ብሎ በልክሽ የሰራው ልጅ ነው ብዬ ስለማስብ እንድትለያዩ ስላልፈለግኩ ነው።
ለሌላ አይደለም።
እማዬ፣ ቤቤት ሄደች?
የአህያ ስጋ አልጋ ሲሉት አመድ አሉ።
ምንድን ነው የምትይውማ?
እናቷ ወሰደቻት ነው የምልህ።
ከየት? ከቤት?
ኧረ ከትምህርት ቤት። ያማ አባት ነበር።
Oh, she's crazy. ያማታል።
እንደው መቼም የማታመጣብን ጉድ የለም። አንዴ እብድ አንዴ እብድ። ይሁን እስቲ መቼስ ምን ይደረግ።
በቃ እሺ እማ፣ መጣሁ።
ጎሽ መጣችሁ። ጨርሰን ነበር። በላ አስገባው እዛ ጋር። አዎ ጥጉ ጋር። ጎሽ ግን እንዴት ተጎዳን? ከያዝ እናት ያዝ ብላ።
መኪናዋ ጋር ጠብቀኝ።
አይ ቢንዬ፣ እግዚአብሔር ይስጥህ፣ እግዚአብሔር እድሜውን ይስጥህ። ሌላውስ መቼም ኃላፊ ጠፊ ነው።
አዎ አየሽ፣ ብረት መዝጊያ የሚሆን ታመጣለች አማች የሚባለው እንደነ ቢኒ ያሉትን።
ማሾፍህ ነው።
ኧረ የምሬን ነው። ውይ ምስኪን ሲያሳዝኑ።
ስራ ፈልግልኝ ለኔ።
ምን ነው?
እንዴ? እኔ ደሃ በመሆኔ በበሽታ መለከፍ አለብኝ?
አልገባኝም።
ወይ ጉድ! አንተማ የት አለ? እኔ እኮ እሳት ውስጥ ነው ያለሁት። እንዴ ከቆማጣ ጋር እየኖርኩኝ።
ምንድን ናቸው? ማን ናቸው?
ኧረ ተወኝ እባክህ።
ማለቴ ለዶክተር ምኗ ናቸው?
ደሬ ሚስጥር ትጠብቃለህ?
ኧረ እኔ
እስቲ እጄ
ገብርኤልን ይድፋኝ።
የጁሊያና አባት ናቸው።
ምን?
የጁሊያና አባት።
የት ነው የሚኖሩት?
ሻሸመኔ አካባቢ። አቤት አቤት፣ እንደው ያለ ምክንያት ልጅቷም እንደዚህ አላማረች። እግዚኦ፣ እንግዲህ እሷም ትቆመጥ ይሆን? ደሬ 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 ደሬ፣ ምን ሆነሃል?
ቢኒያም ደወለልሽ?
ሺህ ጊዜ ደውሎ ነበር።
እና በስነ ስርዓት አናገርሽው?
አላናገርኩትም።
ለምን ግን ጁልዬ፣ ለምን እንደራስሽ አታዩ? ምን እየሆንሽ ነው?
እኔ እኮ በጣም ከባድ ነገር ነው ማዚ። እንዴት ነው የምታየው ግን?
ምኑ ነው የሚከብደው?
በጣም ከባድ ነው።
ይኸውልሽ ጁልዬ፣ ምን እንደምትይው ልንገርሽ። እናቴ በህፃንነቴ እኔን እንደወለደች ሞተች። አባቴ ደግሞ እኔን ሊያሳድግ ስለማይችል ለሚሽን ሰዎች ተሰጠሁኝ። ከዚያ በኋላ ፒተር በሚባል ሰው ስም መጠራት ጀመርኩ። እነሱ ደግሞ ወደ ውጪ ሲሄዱ ገንዘብ እየላኩልኝ ያስተምሩኝ ጀመር። ለዚህ ነው አባቴ የስጋ ደዌ በሽታ ተጠቂ ስለሆነ ራሴን ደብቄ የኖርኩት ብለሽ ማስረዳት አትችይም? አየሽው እንዴት ግልጽና ቀላል እንደሆነ።
ሲነገር በጣም ቀላል ነው ማዚ።
Kun Raadiyoo Itoophiyaati. Raadiyoon Itoophiyaa yeroo
ቆይ አሁን ይሄኛው ምንድነው መቀባት ያለበት? ይሄኛው አይደለም፣ orange ነው መቀባት ያለበት። ይሄንን ማለት ነው። ይሄን ትቀቢያለሽ። በይ ቀቢ። ማነው? ማነው? ማነው?
ክፈች፣ ቢኒያም ነኝ።
እሺ። Hi ቢኒዬ፣ ምን ፈልግ መጣ?
የት አለች አሁን?
ማ ቤቢ?
እኔ ጋር ነች።
ብለሽ ብለሽ ከትምህርት ቤት መውሰድ ጀመርሽ።
እንዴ ቢኒ፣ የኔ ጋርም እኮ የማወቅ መብት አለ።
ዘር በይ አንቺ ሴትዮ።
አሀ ቀስ በል እንጂ የኔ ቆንጆ። እንዴ ቢኒ ትሰማለህ? እናቷ ጋር የመኖር መብት እንዳላት ማወቅ መቻል አለብህ።
በቃሽ ብዬሻለሁ።
አሀ እንዴ ቢኒ፣ ምን ማለት ቢኒ አድምጠኝ፣ ልጄን የመውሰድ መብት
ሩሪራሬርሮ ሰሱሲሳሴስሶ ሸሹ
እኔ ሰብለ ትሰማኛለህ፣ ለራስህ ብዬ ነው እንጂ።
እማ ራሴን የምትጎዳ ሴት ምፈልግ ይመስልሽ?
አይ ቢኒያም፣ እኔ አንድ ልጄ ነህ። የትላንት ጥፋትህን ዛሬ ደግሜ ማየት ደግሞ እኔ በፍጹም ያሳዝነኛል።
እማዬ እስኪያት መጀመሪያ ደግሞ ተዋወቂያት።
አይ ማወቅ ያለብህ እኮ አንድ ነገር አለ። ማፍቀርና ትዳር ግን ይለያያል። ይሄን ታውቃለህ? ግን
እማዬ ምርጫዬ ግን እሷ ናት።
በደንብ አውቃታል።
አዎ።
እስቲ ስልኩን አንሳው። ነጋ ጠባ ጭቅጭቅ ምንድን ነው? አንቺ አታገቢም።
ጁሊ አጥፍቻለሁ። አንቺን ለማታለል ሳይሆን ያን ያለፈ ታሪክ ማውራት ደስ ስላላለኝ ነው።
ለምን
ደግሞ አስፈላጊ መስሎ ስላልታየኝ።
ይሄኔ ስንት ሴት አታለሃል?
No አየሽ ጁሊ፣ ከሶስና ጋር በአንድ ሰፈር በአንድ ትምህርት ቤት ነው የተማርነው። አንድ ቀን ጁሊ ይቅር በይኝ፣ አጥፍቻለሁ።
ለምን እስከ ዛሬ አልነገርከኝም?
ፈርቼሽ ስለምወድሽ።
እንዴ baby ዬ ምን እየሰራች ነው?
ስዕል እየሳልኩ።
እስቲ
Daddy ና mommy፣ እኔ አበባ ብታኝ ሆኜ ኢትዮጵያ ባንዲራ አለበት። Daddy አታስታርቃቸውም?
እሱ እኮ ሌላ ሚስት ሊያገባ ነው baby።
ሌላ እናት ደግሞ አልፈልግም።
ወደሽ
ማሰሪያ ተይ ነገር።
ምንም አይልህም።
በቃ በቃ ተይ ነገር።
ያስ።
አይ ዶክተር ለፊ ብሏት ነው እንጂ መድኃኒት ይህች ነበረች።
አባዬ የጠጅ ነገር መቼስ አይሆንልህም አይደል?
አብሮ አደገ አይደለ ልጄ?
አባዬ አባ፣
ወይ።
እኔ እኮ የእናቴን ዘመዶች ማወቅ እፈልጋለሁ።
የት አውቃቸውና ምን ሊያደርጉልሽ ምን ሊጠቅሙሽ? እናትሽ የሞተች ሰሞን መጥተው ስንት ችግር ፈጥረውብህ ሄዱ። የዚህ ሁሉ ጦስ
አባዬ ዝም ብዬ ነው በቃ።
እኛ እኮ ለእነሱ ክብረ ነክ ነው።
ማሰሪያዬ፣ እዚህ ሀገር ቤት ተደብቄ መኖር የፈለግኩት የአንቺ ናፍቆት ሳያስጨንቀኝ ቀርቶ አይደለም። አሁን ትዳር መያዝ እንዳሰብሽ ሰምቻለሁ። የተዳፈነ ነገር መጀመሪያ ራስን ይጎዳል።
ሁሉም የምትለኝ ነገር ይገባኛል። ትክክል ነው። እድሜ ልክን ለእኔ ስትል ተደብቀ እንድትኖር አልፈልግም። ግን አባ ወኔ አጣ።
አይዞሽ ልጄ፣ አይዞሽ፣ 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 አይዞሽ።
የኔ ፍቅር በእናትሽ።
ቢንዬ ደክሞኛል። በቃ።
ሰዓቱ ገና እኮ ነው።
ምን አባክ እዘጋዋለሁ።
እግዚአብሔር የኔ ፍቅር ጁልዬ፣ የኔ ቆንጆ፣ የኔ ጣፋጭ፣ my sweetie, please።
የኔ ሞዛዛ።
በእናትሽ አንድ ጊዜ በእግዚአብሔር።
ሂድ ሞዛዛ።
በእናትሽ ያቺ የምወዳትን በእናትሽ አንድ ጊዜ።
አንዴ ብቻ ነው የምዘፍንልክ። ልቤም ተደላደለ ጎኔም ደላው መሰለኝ አንተም በመውደዴ አገር ስንቱ ጉድ ቢለኝ ከወደድኩህ ወዲያ ምንድነው ቢጠፋም ስሜ ነው። በዚች ዓለም ስኖር ሰው ነበር ራቤ ምኞቴ ተሳካ ባንተ አረፈ ልቤ። እንደሚታደልም በሌሊት ጨረቃ አንተ አለኸኝ ለኔ ሰው አልፈራም በቃ። አሁን ደግሞ ያንተ ተራ ነው።
እሺ አሁን ደግሞ የኔ ተራ አይደል? እሺ። አይኔ ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ጎበዝ አይደለም?
በጣም በልተኛበት ድክም ብሎኛል። ቢሙት።
ደህና ደሪ ጁልዬ። Bye።
ቻው። እሺ፣ ደህና እደር የኔ ፍቅር።
አባይ ዛሬ የምሄድበት ቦታ ስላለ ምናልባት ላመሽ ስለምችል እንዳታስብ።
ልጄ ግን ከአንተ ጋር መተኛት ለምዳ በጣም እያስቸገረችን ነው።
አባይ አሁን እኮ ከፍ እያለች ስለሆነ ለብቻዋ መተኛት መልመድ አለባት።
ልታታልለኝ አትሞክር።
ብሩክ ይሙት።
እኛ የመረጥንልህን የጨዋ ልጅ ትተህ ከአንዷ ወደ አንዷ አሞራ ይመስል ስትበር።
አባይ አሁን እኮ ትልቅ ልጅ ሆኛለሁ።
ለጊዜው እንዳይሆን ብቻ።
ኧረ ለቁም ነገር ነው።
በላ አስተዋውቀና እናያታ።
Okay ቻው አባይ።
ጁልዬ አታምርም?
በጣም።
በስመ አብ።
ማዝዬ ለቢኒ ለአዲስ ቤት ብገዛለት።
ጁልዬ የኔ ቆንጆ በጣም ደስ ይለኛል፣ ግን በቅድሚያ አንቺና ቢኒ ብትነጋገሩ አይሻልም?
አይ ማዝዬ፣ የቢኒ ነገር በጣም ቀላል ነው። የኔ ነገር ነው የሚከብደው።
እንዴት?
የኔ ነገር በጣም ከባድ ነገር ነው ማዝዬ።
ዝም ብለሽ እኮ ነው ራስሽን ግን የምታስጨንቂው።
ቢ።
እየበላሁ ነው።
ኧረ ቢ።
ሰብልዬ ተያት፣ ቀስ ብላ ትብላ፣ አታስጨንቂያት።
አንተ ደግሞ እንደው
Daddy ለኔስ?
እንግዳ ፊት አትረብሽ baby።
እማዬ፣ ጁሊ እኮ እንግዳ አይደለችም።
እንግዳማ ናት።
ከአቶ ከበደ ጋር አብራችሁ ነው የምትሰሩት?
አዎ፣ አንድ ክፍል ነን።
እየበላሽ ታዲያ።
አባዬ ለቤዛ እኮ አዲስ ጫማ ገዝተውላታል።
እኔም እገዛልሻለሁ ታዲያ ላንቺ።
እማዬ ሆዴን አመመኝ።
ወይ እሺ፣ ተነሽ ተነሽ፣ በይ ሂጂ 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 ሂጂ።
ቤቢዬ ዕቃሽ ረሳሽ።
እግዚአብሔር ይስጥልኝ በያ።
ይህ ጥቁር መልበስሽ ግን እማ።
አይ ቢንያም፣ በዚህ በኩል አትምጣብኝ እንዴ ለአንድ ወንድሜ።
እማ እሱንም ተይው ይረፍበት። እማ ጓደኛዬ እንዴት ናት?
ቆንጆ ናት ግን
ግን ምን እማ?
አይ ምንም።
ማዚ።
Hi ቢኒ፣ ታዲያስ ደህና ዋልክ?
Hi ማዚ፣ እንዴት ነሽ?
Happy birthday ቢኒ።
ቀኑ ምንድን ነው?
አላወቀውም። ጥቅምት 10።
Thank you.
የኔ ፍቅር።
ማዚ ቤት የሆነ ቆማጣ ሰው የጨብጬ እንዴት ጭቅፍ ብሎኛል መሰለሽ። መጣሁ አጥቤ።
Hi ጁሊ። ቢኒስ ምን ሆነሻል?
ምንም ዕቃ ረስቻለሁ።
ቢኒ።
Hi ማዚ።
Hi ቢኒ።
መጣሽ አይደል? ቀደምኩሽ። Thank you.
እሺ ቢኒ፣ እንዴት ነው? ቆንጆ አድርጋችሁታል። ቢኒዬ ቅድም ደነገጥክ አይደለም?
ግን ምንሽ ናቸው ማዚ?
የባለቤቴ እኮ አጎት ናቸው።
እንዴ ይህን እያወቅሽ ነው ያገባሻቸው?
እንዴ ምን ችግር አለው?
እኔ እንጃ።
አይ ቢኒ፣ leprosy እኮ በዘር የሚመጣ አይደለም።
Heredity አይደለም ነው የምትይ? እኔ እንጃ ያስፈራል ግን።
ይኸውልህ ቢኒ፣ leprosy ማለት የ immunity ጉዳይ ነው። አልገባህም ማለት ነው። የሳይንሱ ሀቅ ደግሞ የሚያስረዳን ይሄንን ነው።
ይቅርታ አድርጊልኝ ማዚ፣ እኔ ግን ብሆን አላደርገውም።
አዎ ቢኒ፣ መቼም የተማርክ ስለሆንክ እስኪ አንዳንድ ነገሮችን research አድርግ።
እኔ እንጃ። ጁሊ የት ጠፋሽ?
አለሁ፣ እዚህ ነበር።
የኔ እናት ተረኛ ነኝ፣ መሽቶብኛል። ቶሎ ቁረሱና መሄድ አለብኝ።
Thank you.
እሺ፣ አንድ ለስላሳ ሙዚቃ።
እንዴት ደስ የሚል ቦታ ነው!
በጣም በጣም እንጂ።
በተለይማ ለሰርግ በስመ አብ። የእናቱ አበበ ልጅ ያገባ ጊዜ ትዝ ይልሃል? እዚያ ግድም እኮ ነው ሰርጉ የነበረው።
አዎ እውነትሽን ነው። እዛ ጋር እኔና አንቺ እዛ ጋር ነበር የተቀመጥነው።
አዎ በጣም ደስ ምን አለበት እንደው ይሄ ልጅ እንደው አግብቶ ዓለሜን ቢያሳየኝ።
አይዞሽ ሰብልዬ፣ ዘመድ ወዳጅ ሰብስበሽ ድል አድርገሽ የምትደግሽበት ጊዜ ሩቅ አይሆንም።
እንዳፍህ ያደርግልኛል፣ እንዳፍህ ያደርግልኝ።
ይልቅ አሁን በእኔ ሞት ጠጪ።
ያመኛል እኮ ብዬ ፈርቼ ነው ብሩክ።
በእግዚአብሔር ምንም አይልሽም። ነይ።
እሺ አይ እንደ በምኞት ቀረሁ እኮ እባክህ።
ስሚ አንቺ ምን እየሆንሽ ነው ያለሽው ግን?
እንዴ ታዲያ ማዝዬ፣ እኔ እሳቸው የነኩትን እንዴት አድርጌ እንዴ
እንዴ ምንም ችግር የለውም አላልኩሽም ዝናሽ?
እንዴ እንደው በዓይኔ በብረቱ ዱሻቸውን እያየሁ።
ወይ ዝናሽ፣ ተነጋግረንበት።
እናንተማ ምንም አትሉት ነገር አለ። ማዝዬ፣ መቼም እኔ እንደምወድሽ ታውቂያለሽ። ግን
ግን ምን
እንደው የዚህ የብንያም ነገር አያሳዝንሽም?
ምን ሆኖ ነው የሚያሳዝነኝ?
እንደው ይህንን የመሰለ ቤተሰብ እያለው እንደዚህ አይነት ነገር ውስጥ ልጨምሪው?
በማይመለከትሽ ነገር ውስጥ ገብተሽ ብዙ አታውሪ።
ተይ ማዚ፣ ባይመለከተኝም ተይ ተይ ተይ፣ ፈጣሪ አይወደውም ተይ።
በጣም ነው ግን የምታሳዝኝው።
ቤቢ የት ሄዳ ነው?
ከአባቷ ጋር ወጣች።
ትቆይ ይሆን?
ሊቆዩ ይችላሉ። እኔ እንጃ።
ልጠብቃቸው ወይስ ልጠብቃቸው?
አይ እንግዲህ ካልቸኮልሽ ጠብቂያቸው።
መቸኮል አልቸኩልም። ስለናፈቀችኝ ባያት ደስ ይለኛል።
ማ ቤቢ ጠብቂያቸው እንግዲህ እናያቸው። ቤቢ እህሉን
ቤቢዬ ሌላ ቀን አትመጭም?
አባቴን አትወስጅብኝም?
ለሁለት እንካፈላለን።
ለሁለት?
አዎ።
ቆይ ይሄ ለአንቺ ይሄ ለኔ።
ሁለታችሁንም እወዳችኋለሁ። በሉ እንሂድ።
Okay።
ልበሽ ጃኬትሽን።
የልጅ ጉዳይ እኮ እኔ እንደው በጣም እያሳሰበኝ ነው እባክህ።
ሰብልዬ፣ የማያስጨንቀው ነገር ነው የሚያስጨንቅሽ።
አንድ አይን ያለው እኮ ባፈር አይጫወት። እንዴ አዲሱስ በሽታስ ቢሆን ምን ማለት ነው?
ሕፃን ልጅ አይደለም፣ ሁሉን ነገር ያውቃል። ይልቅ እየተኛችልሽ?
ሰላምታም የለም እንዴ ዛሬ? ምን ሆነሃል ዛሬ?
ምንም።
አትናገርም እንዴ ታዲያ? ምን ሆነሃል? አውቄብሃለሁ። ሳንቲም ፈልገህ ነው አይደለም?
እንዲህ አይደለም።
እና
እንደው ቢንያም የገባበት ጣጣ።
ቢንያም ምን ሆነ?
እናንዬ ፈርቼሽ ነው እንጂ ሰርጉ ቢቀርስ?
እና ለምን? የሰማኸው ነገር አለ?
አባቷ በህይወት አሉ።
በህይወት አሉ?
ተባረኪ፣ ጸጋ ያልብስሽ፣ ዘርሽን ለማየት ያብቃኝ።
አሜን አሜን። አባዬ አባዬ አትናፍቀኝም ግን?
ያለ አንቺ ማን አለኝና?
ማዜ የሚሄደው መኪና በሚቀጥለው ሳምንት ነው ብላ።
በሚቀጥለው ሳምንት?
አዎ። ምን ነው አባ ቤት ናፍቋል መሰለኝ።
አደራ ሰጥቼ ነው የመጣሁት። ስንት ዘመኔ።
ጭንቀት ገብቶኛል።
እንደኔ የተገለልሽ ሰው እንድትሆኝ አልፈልግም። ከእኔ መወለድሽ እድለኛ ባትሆኝ ነው እንጂ።
እንዴ አባዬ፣ ከዚህ ቤተሰብ ልፈጠር ብሎ ማንም የተፈጠረ የለም።
እሱስ ልክ ነሽ፣ እሱ ልክ ነሽ።
Hello፣ የት ጠፋ? ሂድ። ምን ሆኑ? እሺ የኔ ቆንጆ አይዞክ። እሺ።
በጣም ይገርማል እባክህ። ያንን የመሰለ ቁመናና መልክ ይዛ ግን ውስጧ ለቄስ ነች ለካስ።
ሲገርም።
እኔ ደግሞ ሶሲ አይደለሁኝም ናላዋን ባላዞር ደሬ ሙት ታያለህ።
ብራቮ፣ ዘግቻለሁኝ። በእውነት አንቺ ደግሞ ስትበይ ታፍሪያለሽ።
እናቴ መሆን ይችላል።
ሰዓቱ እንዴት ሄዷል?
ኧረ እና
ሶሲ መሄዴ ነው። ልሂድ ልሂድ።
ኧረ እባክህ ሄድክ እንዴ?
በእውነት
ይሄን የመሰለማ ዜና አውርተህልኝ በካርታ እንለያይም። እሺ ደርዬ አትሂድ፣
አሮጊቷ ታማለች እያልኩሽ በአሁን ሌላ ቀን እንጫወታለን። ልሂድ አሁን።
በእናትህ ደሬ አትሂድ፣ በእግዚአብሔር
እውነቴን ነው። ሌላ ቀን እንጫወታለን አልኩሽ። አንቺ ደግሞ ድርቅ ካልሽ bye bye።
በቃ አንተ።
እሺ ቢኒ፣ ታዲያስ? አሁን እኮ ወይዘሮ ሰብለ በጣም ደህና ናቸው።
ማዚ፣
ይሄን ጭንቀትህን አስወግድ።
በእኔ ምክንያት እኮ ነው የታመመችው። ደግሞም ሰዎቹም ትክክል ናቸው።
እንዴት?
እኛ አንቺ ጋር ያሉ ሰውዬ የጁሊያን አባት ናቸው ብለው ነግሯት በዚህ ደንግጣ ነው አሉ። እኔ ደግሞ ለማስረዳት በሞክር አልተሳካለኝም። ማዚ እባክሽ አንቺ እንደምንም ብለሽ ለማሳመን ሞክሪ።
አይ ቢኒ፣ እነሱን ከማሳመን ይልቅ አንተን ማሳመኑ አይቀለኝም?
አልገባኝም ማዚ።
ጁልዬ እኮ አባት ናቸው። ቢኒ ምን እየሆንክ ነው ግን?
ጁሊያና የዛ የቆማጣ ሰውዬ ልጅ ናት።
አዎ ቢኒ፣ እኔ እናንተ መነጋገር አንችልም?
እስከ ዛሬ ስትጫወቱ ቢኖራችኋል።
አሰብክ ተናገር ቢኒያም። ምን ለማለት ፈልገህ ነው ግን?
በቃሽ።
እንዴ እኔ ጤንነቱን ስጠኝ እንጂ የትም ሰርቼ መብላት እችላለሁ። እግዚአብሔር ደህና ያርገኝ እንጂ ደግሞ ያው ቤታቸውንም ምናቸውንም አስረክቤያለሁ። መሄድ ነው እኔ።
Hello
ሀሎ፣
ቢኒ፣ ሞባይሉን ዘግተው ነበር? ምን ሆነሃል? እናትህ ካልተሻላቸው? ቢኒዬ፣ የሆንከው ነገር አለክ?
በቃሽ፣ ዝም በይ።
ምን?
አባትሽ በህይወት እያሉ ደበቅሽ። በቃሽ።
Hello hello።
አየህ አጎቴ፣ ይህ ጉዳይ እኮ ማንም የቤተሰባችን አካል የሆነን ሰው ሁሉ ይመለከተዋል። ይቺ ልጅ እኮ ከእኛ ዘር ተቀላቀለች ማለት ነገ ማን ነው እኛን ሰው ብሎ የሚጠጋን? ደግሞስ ከልጅ ልጅህ የሆነ መጥፎ ነገር ማየት ትፈልጋለህ? እኔ እንጃ አጎቴ፣ ይህ ጉዳይ አይመስለኝም።
ዶክተር ልጄ ምን ሆነች?
ምን ሆነ አባባ ሽብሩ? ኧረ ምንም አልሆነችም።
ልጄ ምን ሆነች?
አትጨነቁ። ከቢኒያም ጋር ትንሽ ግጭት ስላላቸው ነው። እሺ አባባ ሽብሩ።
እሺ።
አንቺ ጁሊያና፣ ጁሊያና፣ አሁንም አልተነሳሽ እንዴ? እሱ ይሄን ያህል የሞት መድኃኒት አይደለም። ተነሽ፣ በቃ ወደ ስራ ሂጂ። ተነሺ።
ምን ነው ጁሊ?
እኔ እንጃ ጋሽ ከቤ በጣም አሞኛል።
ምንሽን ነው? እንዴት ነው የሚያደርግሽ?
ምን ቅጡ እኔ እንጃ በቃ ጋሽ ከቤ በቃ እርሱም ስርዓቱን ይስሩ። እኔ ልሂድ።
በእሺ እግዚአብሔር ይማርሽ። ደውላለሁ ወይ እመጣለሁ ቤት።
ወይዘሮ ሰብለ እንዴት ኖት? አሁን ነቃ ነቃ እያሉ ነው አይደለም?
አዎ እንግዲህ ባንቺው ጥረት እዚህ ደርሻለሁ፣ ተመስገን ነው። ግን እኮ ዶክተር ለእኔ ልጄ እኮ ነው ጉድ የሰራ።
እንዴት?
ይኸውልሽ አንዷን ወዶ ልንድረው በዝግጅት ላይ እያለን ለካ ልጅቷ ራሷን ደብቃ ነው እንጂ የምትኖረው የቆማጣ ልጅ ናት። እግዚኦ ያንተ ያለ እንደው ምን መዓት ውስጥ ነው የገባሁት። አቤት ፈጣሪ፣ አቤት።
አይ ወይዘሮ ሰብለ ታዲያ ምን ችግር አለው ነው?
እንዴት ችግር የለውም።
ምንም ችግር የለውም።
እና ይጋቡ ነው የምትይው?
Of course ፍቅሩ ካለ።
ከኛው ጋር
ማለት አልገባኝም።
አይ ምነው ሰብለ እንዴ እኔ እኮ ቢያንስ የቆማጣ ዘር የለብኝም።
አይ ወይዘሮ ሰብለ የቆማጣ ዘር የሚባል እኮ በዓለም ላይ የለም። በተፈጥሮ የመከላከያ ኃይላችን ደካማ የሆነውን ሰዎች ሊያጠቃን ይችላል። እንደ ሌሎች በሽታዎች እንደ አስም፣ ደም ብዛት፣ የተለያዩ አይነት የሚተላለፉ በሽታዎች አሉ። እንደዚህ በዘር የሚመጣ አይደለም። ሳይንሱ የሚለን ይሄንን ነው ወይዘሮ ሰብለ። በዚህ ላይማ ብዙ አይጨነቁ።
አይ እንግዲህ ይሄንን የምትሉት እናንተ ናችሁ። እንግዲህ
አይ ወይዘሮ ሰብለ
ብቻ እኔ እንደው ልጄ ላይ እንዳታስተላልፍበት ነው የምፈራው።
አይጨነቁ፣ አይጨነቁ። ጤንነትዎን ብቻ ይከታተሉ ወይዘሮ ሰብለ። ይሄ የሚያሳስቦት ጉዳይ አይደለም።
ይሁን እስቲ ይደረጋል።
ቢንዬ አንዴ።
ምን ፈልገሽ ነው?
እባክህን ለአንድ ሴኮንድ እንኳን አዳምጠኝ።
አትተይኝም?
እኔ ልጅህን ስትዋሸኝ አልተቀበልኩም። አንተ ደግሞ ይህንን ልትረዳኝ ይገባህ ነበረ።
በቃሽ አሁን።
እሺ።
አንተ ልጅ አሁንም እዛው ነህ? አይምሮ የለህም?
እማዬ፣ የሆነ ነገር እኮ የለም።
እና እኔ እንድሞትልህ ነው አይደለም የምትፈልገው?
እማ፣ እንደዛ እኮ አይደለም። እኔ
በቃ ንግግር እኔ አልፈልግም።
ቢንዬ፣ እኔ በፍጹም አልቀየምህም። አብዛኛው ሰው የሚፈጽመውን ነው የፈጸምከው። ቢሆንም ግን ቢኒ ጆሮ ልትሰጠኝ ይገባ ነበር። አባቴ እኔን ለማሳደግ አቅም ስላልነበረው ለሚሽን ሰው ሰጠኝ። በሰውየው መጠራት ጀመርኩ። ይህ ለእኔ ትልቅ መሸሸጊያ ሆነኝ። አሁን ሳስበው ግን ትልቅ ስህተት ፈጽሜያለሁ። ከልጅነቴ ጀምሮ ሰው በጣም ነው የምፈራው። የሆነ ሆኖ አባቴን በድያለሁ፣ ማንነቴን ሸጫለሁ፣ አንተንም ቤተሰቦችህን በጥብጫለሁ። ይቅርታ የኔ ጌታ፣ ጸጽቶኛል። ቢንዬ፣ አንተ እኮ ለእኔ እንደ ማንም ሰው አይደለህም። እግዚአብሔር ላጠፋው ጥፋት ይቅር እንዲለኝ ዘወትር እጸልያለሁ። ሰላም ሁን። ያንተው ጁሊያና ነኝ።
ይሄ እኮ በራሱ ዓለም አቀፍ የአመለካከት ችግር አለው።
አይ ማዚ፣ ከአሁኑ እየተከታተለች ትበጠብጠኛለች። አንደበቷ ራሱ ሲቀፍ።
እሷንማ ተያት። እንዲሁ የሰው ፍቅር የሚያስጨንቃቸው ብዙ ሰዎች አሉ።
ቤተሰቦቹም ቢሆኑ እኮ ፈቃደኞች አይመስሉኝም።
ወሳኙ ግን ቢኒያም ነው።
ቢኒያምስ ቢሆን
እሱማ ችግር አለበት ጁልዬ።
እኔ እባክሽ ለፍቅርም ለትዳርም አልታደልኩም። እዛው ከአባቴ ጋር ሄጄ ብኖር ይሻለኛል።
ሰነፍ ስለሆንሽ ነው ደካማ።
ብቻ አይኑን በአይኑ አሳየዋለሁ። አይኑን በአይኑ አሳየዋለሁ።
እንዴት እንዴ ጁልዬ አትይኝም? እሺ የኔ ቆንጆ ቶሎ ብለሽ ያማረሽን ነገር ንገሪኛ።
የምሬን ነው። ቸኮሌት።
ሞልቃቃ።